ውሸት ነው አይደል? አይንን ማጨለም ነው። ሴጣን ምን ሌላ ስልጣን አለ? ከነቃህበት እኮ ሴጣን ካወክ ሴጣን ሴጣን ሆኖ መቀጠል ምን አይልም፣ አይችልም። አይኗን ነው የሚያጨልመው። ታዲያ ምንህን አጨልሞ ነው የበለጠ? ምክንያቱም already block ነው mind ኣችን። እኛ ደግሞ እውር ያደረገን ሴጣን ሳይሆን ሃይማኖት ነው። ክርስትናን እንደ ሕያውነት አላስለመዱንም። ያስለመዱን ክርስትናን ከስብከት ወይ ከ ceremony ው ተነስተው ነው። ስለዚህ አይምሯችን መልአክ እዚህ ጋር አለ ሲባል ጥቅስ ነው የምንፈልግለት፣ የሆነ የሚመሳሰል ጥቅስ። መላእክትም በመካከላቸው ምን ይላሉ? ይገኛሉ የሚል። ከዛ ለማየት አይደለም የምንሞክረው፣ በዚህኛው አይናችን ስለሆነ አዎ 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 ልክ ነህ። መዝሙር 33 ላይ በድንኳናቸው ዙሪያ ምን ይላሉ? ይሰፍራሉ ተብሎ ተጽፏል ብለክ ምናዊ ቃል ሆኖ ግን ማይለመድ፣ ማይታይ፣ ማይሰማ ታረገውና አትለማመደው። አይኖቼን አብራ ሲል እኔ ጥቅስ ለማወቅ ነው። አይኖቼን አብራ እርሱን የማወቅ የጥበብና የመገለጥ መንፈስ ሲል መጨረሻ ላይ እመጣላችኋለሁ። የእሱ መቅደስ ነን ስንል፣ እሱ በእኛ ይኖራል ስንል፣ የመለኮት ባህሪ ተካፍለናል ስንል፣ ልጆች ነን ስንል ትርጉም አለው፣ ትርጉም አለው። የትንሣኤ ብርሃን ወይንም የትንሣኤ ሕይወት ገብቶናል ስንል ሐዋርያቱ በገገማ አይደለም ሐዋርያት የሆኑት። ሐዋርያት ያ ሁሉ ሕይወት፣ ያ ሁሉ ኑሮ፣ ያ ሁሉ ጉዞ ሲሄዱ እኛ ዛሬ በግምት በእምነት እንደምንለው ነው የሄዱት ወይንስ ሶስተኛ ሰማይ ሄጄ ሰው ሊሰማው የማይገባውን ሰምቼ አይቼ መጥቻለሁ፣ ጌታን አይቼዋለሁ፣ እንዲህ ብያለሁ፣ በዚህ በኩል ሂድ፣ በዚህ በኩል አትሂድ፣ ማታ መልአክ መጥቶ እንዲህ ብሎ ነበር እያሉ ነው። እቺ የሚሰሙ ደግሞ ገገሞች አሉ፣ ሳይመጣ መጣ ሚሉ በጣም ብዙ ስላሉ ማለት ነው። ሳያዩ አየው ሚሉ፣ የሰሙትን ወሬ ራእይ አድርገው ጌታ እንዲህ ብሎኝ ብለው የሚቀምሙ ብዙ አሉ። እንደሱ አይደለም ያልኩት። አዳም እንኳን ያይ ነበር፣ እንኳን እኔ። ይሄ አዳም ያልወደቀው አዳም ያይ ነበር፣ እንኳን እኔ ተፈጥሮዬ ልጅነቴ ምናምን ዙፋኑ አጠገብ ያለሁት እንኳን እኔ ማለት ከእርሱ የልጅነትን ሕይወት ተካፍዬ አሁን በእርሱ ሆኜ በአብ ቀኝ የተቀመጥኩት ሰውዬ አይደለም። ፍጡር የሆነው በስድስተኛ ቀን የተፈጠረው አዳም ያያል፣ ይሰማል፣ መንፈሳዊ ዓለምን ያውቃል። ግራ አይገባውም። ጠንቋይ ብታይ ግራ እንዳይገባክ። አንዳንድ ያልሞቱ የአዳም gift ኦች እየተሰሩ አይደለም። ሲፈልጉት ያንቀሳቅሱታል። ስራ ሲይዘው ጠብቅ የሚሉ መጣ መንፈሱ ሄደ። ይሄኛው መንፈስ እንዲህ ነው፣ ያኛው መንፈስ ሲያወሩ ይሰሙ አይደል እንዴ? ድምጻቸው ይሰማል አይደል? መናፍስቶቹን ጠንቋዩ ሰምቶ አይደል የሚነግርህ? እንዴት አወቀ? እንዴት ያያል? እንዴት ይሰማል? የመስሚያ ክፍል ሳይኖረን ተፈጥረን ቢሆን ኖሮ እንዴት ይሰማዋል? እንዴት ያየዋል? አለን። እንዳትሳሳቱ። አይምሯችሁ ዝግ ስለሆነ ነው፣ መንፈሳችሁ አይደለም። አይምሯችሁ ዝግ ስለሆነ ጳውሎስ ምን አለ? እርሱን የማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ እለምናለሁ አለና ይኸውም የልቦናችሁ አይኖች ሲበሩ። እውር son of God የለም። የልቦና አይን ልብህ አይደለም፣ ነፍስክ ነው የሚበራው። የመቀበል አቅም ማለት ነው። Readiness በእምነት ውስጥ ሆነ ሃሌሉያ ሕያው ነው። አንዳንድ ጊዜ ሲያልፍብህ አይታወቅም። ልክ የእሱ አይነት የማየት የመስማት ቅድም ምን አልኳችሁ? ጸጋው ሲገባብህ ኃጢአት አደርጋለሁ አላደርግም እኮ አይደለም፣ ማድረግ አትችልም፣ አትችልም። እንዴ ካለዛማ ጸጋው ምን ጸጋ ሆነ? ጸጋ እኮ ማለት የእግዚአብሔር ብቃት ነው፣ የእግዚአብሔር ችሎታ፣ የእግዚአብሔር ብቃት ገብቶብህ አንዳንዴ ስወድቅ ስነሳ በቀን 7 ጊዜ ሆነ ንስሐዬ የሚለው መዝሙር የሆነ ሰውዬ የዘመረው መዝሙር ነው እንጂ grace ገብቶብህ grace ተቀብለህ አትችልም ወይ grace አልተቀበልክም። በጸጋ ነው ብለህ license ጭራሽ እንደፈለክ እያረክ ከዛ በጸጋ ነው የሚለው እሱ አይደለም፣ እሱ አይደለም። እሱ ስጋ ችግር የለውም የሚለው ሐሳብ ውስጥ እና ትምህርት ውስጥ ነው ያለው። አሁን ግን ጸጋው ከኃጢአት አርነት አውጥቶኛል ካለ አውጥቶኛል ነው። ኃጢአት የሚባለው ደግሞ መንፈስ ውስጥ የለም። ኃጢአት በምንህ ያድራል ነው ያለው፣ በስጋዬ ያድራል ነው ያለው። አርነት ከወጣን ደሙ የመስቀሉ ስራ 100% የተከፈለው ለስጋችሁ ነጻነት ነው። ታዩታላችሁ፣ መስቀሉን ታምናላችሁ፣ በህይወታችሁ exercise ታደርጉታላችሁ። ተጨማሪ ኃይል አያስፈልጋችሁም። ተጨማሪ ቅድስና አያስፈልጋችሁም። እንደው እንዴት ልቀደስ፣ እንዴት ላርግ፣ በምን ልስራ ምናምን የሚል አያስፈልጋችሁም። በቃ ትኖሩታላችሁ። Why? Grace ኡ ብቁ ነው ለማኖር፣ አንተን empower ለማድረግ፣ ከገባህበት እንደዚህ ዝብርቅርቅ ካለው ነገር አንተን ለማውጣት ብቁ ነው ጸጋው። ግን ስጋ ላይ ካላደረስከው ቃል ላይ ይቀራል፣ ትምህርት ላይ ይቀራል፣ ወሬ ላይ ጸጋ ማለት ጸጋ በዚህ ተከፍቶ ጸጋ ምናምን ቃል ላይ ይቀራል ማለት ሐሳብ ላይ ይቀራል። ስጋ ላይ ስታደርሰው ግን ይሰራል። ይገርምሃል። አንተ ለራስህ ሲያስጠላ ታየዋለህ። ዛሬ በምታፍሩባቸው ጉዳዮች አይደል የሚለው። አሁን በኋላ ስንጸልይ ንስሐ ትገባላችሁ። ንስሐ መግባት ስላለብህ ከዛ በኋላ በምታፍርባቸው ጉዳዮች ሕሊናህ ይነግርሃል የረከሰ ነገር መሆኑ ሕሊናህ ይመሰክርልሃል። ውሸት ርካሽ መሆኑን፣ ሌብነት ርካሽ መሆኑን። በጣም ተራና ድሃ ስትሆን ነው ሌባ የምትሆነው። በተራበ ጊዜ ቢሰርቅ ነው የሚለው። ስትራብ ነው። አንተ ደግሞ ራብተኛ አይደለም፣ እምነት ያለ ሰው ነህ። ለዛውም እግዚአብሔር ባንተ የሚኖር፣ በእግዚአብሔር ባንተ የሚኖር፣ ጥቂት ጊዜ መከራ ተቀብለህ በእግዚአብሔር መንገድ ጸንተህ ብትሄድ ኖሮ እንዲህ በረከት የምትለውን አይደለም እኮ ለሌሎች የምታተርፈው የምታካፍለው ከየት እንደመጣም አታውቅም። You don't know it። እና አዳም አባታችሁ ወደቀ ስትባሉ ከየት ወደቀ እንዳትሉ። አዳም በጣም ድንቅና ግሩም ፍጥረት ነበር ስትባሉ እንዴት ነው ታዲያ እንዲህ የሆነው ብላችሁ ግራ እንዳይገባችሁ። ስለ እግዚአብሔር የሚታወቀው ነገር ሁሉ በእርሱ ዘንድ ግልጥ ነበር። መንፈሳዊ ዓለም ለእርሱ ግልጽ ነበር። ምንም የማያየው የማያውቀው ነገር የለም። አዳም ፍጥረት ውስጥ ያለውን፣ ባህር ውስጥ ያለውን ሁሉ ያውቃል። መሬት ላይ ያለውን ሁሉ ያውቃል። ሰማይ ላይ ያለውን ሁሉ ያውቃል። ሁሉንም ነው የሚያውቀው አዳም። Full of knowledge አይደለም የምንለው፣ full of imagination። Be fruitful ሲለው እግዚአብሔር የባረከው በዚህ ነው ስንል ወሬ ነበር እንደ እያወራን ያለ ነው ትምህርታችን ውስጥ? Full of wisdom አይደል ያልነው? አዳም full ነበረ። እና አሁን የመለኮት ባህሪ እንዴት የሚገለጥባችሁ ይመስላችኋል? የመለኮቱ ኃይል በገዛ ክብሩና በጎነቱን የጠራንን በማወቅ፣ የጠራንን በማወቅ ላይ ነው የሚመሰረተው። ዝቅ ብሎ የ kingdom የመግባት access ሲል ምን ይላል? በጌታችን በኢየሱስ ክርስቶስ እውቀት ስራ ፈቶችና ፍሬቢሶች እንዳትሆኑ ያደርጋችኋል። ስራ ፈትና ፍሬቢስ እንዳትሆኑ ያደርጋል። እውቀት እርሱን የማወቅ የጥበብና የመገለጥ፣ ጥበብም መገለጥም ወደ ምንድን ነው የሚያመጣ? እርሱን ወደ ማወቅ፣ የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ ሙሉ ሰው፣ ሙሉ ሰው ወደ ልጁ መልክ የክብሩ እውቀት ብርሃን እንዲሰጥ፣ የክብሩ እውቀት በክርስቶስ ፊት ብርሃን እንዲሰጥ፣ ከክብር ወደ ክብር ያንን መልክ ለመምሰል እንለወጣለን። That's knowledge, that's glory። እና ይህ መጽሐፍ ቁጭ ብለህ Christ ን ማዕከላዊ አድርገ፣ ክርስቶስን ማዕከል አድርገ፣ ሌላ ነገር ሳታስብ፣ መተርጎሚያ ሌላ ሳትፈልግ፣ መጋረጃ ቢልክ ክርስቶስ፣ መቅደስ ቢልክ ክርስቶስ፣ በግ ቢልክ ክርስቶስ፣ ሁሉን ነገር ክርስቶስ በሆነበት መልክ አስቀምጠ ስላንተ ስትረዳ የክርስቶስ አካል ነኝ እያልክ፣ የክርስቶስ መልክ መገለጫ ነኝ፣ ምስክር ነኝ እያልክ ቀንና ሌሊት ብትበላው ህይወትክ ላይ የመለኮት ባህሪው እየበዛ እየበዛ እየበዛ፣ ምንድነው የሚበዛው? ዘላለም እንዴ በክርስቶስ እውቀት ነዋ እያደግክ የምትሄደው። ምን አለ? እንደ ጌታችን እንደ ኢየሱስ ክርስቶስ ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያ ትምህርት ስርዓት በከንቱ ማንም እንዳያታላችሁ ተጠንቀቁ። በእርሱ የመለኮት ሙላት ሁሉ በሰውነቱ ተገልጦ ይኖራል። በሰውነቱ። ከዛ ቀጥሎ ምን ይላል? በእርሱ ሆናችሁ ለአለቅነትና ለስልጣን ምን ብላችኋል? ተሞልታችኋል። ወደ ታችማ ከወረዳችሁ በቃ ስጋ ላይ አስተምራችኋል። ወደ ታች የምትወርድበትን በስጋ መገረዝ ከሙታን በተነሳ እያለ ይቀጥላል። ይሄ ነው አዳም አባታችሁ ድንቅና ግሩም ነበር። እግዚአብሔርን ያያል፣ ይሰማል። ከእግዚአብሔር ጋር ህብረት ነበረው። መንፈሳዊ ነበር አዳም። ስለወደቀ ነው ኢየሱስ ሊመሰክር የመጣው እንጂ አዳም ያውቃል። አዳም አይቷል። አዳም አይቷል። አይኑ ያያል፣ ጆሮ ይሰማል። አዳም። 15 ደቂቃ አርፋችሁ ትመለሳላችሁ። በዚህ የዩቲዩብ ቻናሌ ላይ መልካም የሆነን ምክር ቃል፣ ድንቅ የሆኑ የእግዚአብሔር መገለጦችና የህይወት ጥያቄ መልሶችን እያገኙ ከሆነ ለምን ይዘገያሉ? ደውሉን ይጫኑ፣ like ያድርጉ፣ share ያድርጉ፣ comment ያድርጉ። እንደዚሁም ደግሞ ለወንድሞ ልክ እንደ እርሶ እንዲጠቀም share ያድርጉት። እርሱም ለሌላ share በማድረግ የእግዚአብሔርን ቃልና የህይወት ጥያቄዎችን መልስ እናገኛለን። ያነቃቆታል፣ ጥበብን ይካፈላሉ፣ ህይወትን ይካፈላሉ።